አፍንጫ ትልቅ ከመሆኑ የተነሳ ማለት ነው እዚህ ሆነ ብትናፈጥ ጎዳና ያሉት ሻወር ይወስዳል።
የምር ማለት ነው የሄና ሚስት የሄኒ ስልክ ማለት ነው እሳት አደጋ ብላ ነው save ያደረገችው። ለምን መሰላችሁ? እንደደረሰ ስለሚረጭ። ናርዲዬ ግን ለምንድን ነው ዝቅ ብሎ የሚሄደው ብያለሁ። ለካስ ቆለጠ ከብዶ ነው።
ማሳሰቢያ፣ የዛሬው የ roast battle ፕሮግራም ላይ አንዳንድ የምንጠቀማቸው ቃላቶች ሰዎችን ከማዝናናትና ከማሳቅ ባለፈ ምንም አይነት ሀሳብ እንዳሌለን እንድትረዱ እንፈልጋለን። ፈታ እንደምትሉበት እናስባለን። ይመቻችሁ።
ሰላም፣ በአይነቱ ልዩ የሆነ የ roast battle ይዘንላችሁ የመጣ ነው። 2-1 በዳንኤል ታደሰና በነ ሄና group እንግዲህ የሚደረገው የ roast battle እንግዲህ በጣም በጉጉት የጠበቀ ነው። እስከዛ ድረስ የዳንኤል ታደሰን ዳኒ ታድ የሚለውን YouTube channel subscribe እያደረጋችሁ ማን ያሸንፋል እንግዲህ ደጋፊዎች ውጪ ናቸው ያሉት፣ ዳንኤል ታደሰ ወይስ ሄናና ናርዲ? ደጋፊዎች የገቡ ነው እንግዲህ ለቀረጻ እንግዲህ ቦታውን የፈቀደልን ባሯን ከልብ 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 በጣም ነው የምናመሰግነው። እስኪ ደጋፊዎች እስኪ የገባችሁ። ሰላም፣ የዛሬው roast battle ኣችን የሚሆነው እንግዲህ በዳንኤል ታደሰና በሄና ሮሚዮ እንዲሁም በናርዲያንስ ነው። ቀረጻ ቦታችን እንግዲህ የፈቀደልን ባርዋንን በጣም ነው የምናመሰግነው። የክብር ስፖንሰራችን ደግሞ ጫቁሰን ውሃ፣ አንዴ ለጫቁሰን። እንግዲህ አንድ ሰው ግብዓተ መሬቱ ይፈጸማል። ነጋሽ ደገፉ የቀብር አስፈጻሚን በጣም ነው የምናመሰግነው። ለነጋሽ ደገፉ እስኪ አንዴ። አዎ መጀመር ትችላላችሁ።
ናርዲ ዝም ብዬ ሳይ ማለት ነው ሽንት ቤት flush ሲደረግ አልገባ የምትለውን ካካ ነው የምትመስለው። አንተ ባለጌ ቂጠን ለምን ታሳየናለህ? ዙርና ፊትን አሳየን።
ዳኒ በጣም አጭር ከመሆኑ የተነሳ ማለት ነው እናትህ ግንባርን መሳም ስትፈልግ መሬት ላይ አንጥራ ነው አየር ላይ የምትስመው። የምር አፍንጫው ማለት ነው ፎቶ ላይ zoom አድርጋችሁት እስቲ twerk እያደረገች ነው የምትመስለው።
ሄናዬ ፊትህ ምንድን ነው የሚያክለው? አንተ እኮ ልደትህን በአመት ሁለቴ ነው ማክበር ያለብህ። ግንባርህ መስከረም አገጭ ነሐሴ ነው የተወለደው። ዝም ብዬ ሳይ ማለት ነው ለመከላከያ ሳይላክ የተረሳ በግ ነው የምትመስለው።
ዳኒ በጣም አጭር ከመሆንሽ የተነሳ ማለት ነው ፔናልቲ ሲሰጥ በቴስታ ነው የምታገኘው። በስመ አብ ዳኒ ምንድን ነው አፍንጫ? ስትወለድ በአፍንጫ ነው እንዴ ተጎትቶ የወጣው?
ሄና ናርዲዬ ይህን ፊት ስንት ትለዋለህ? ለዶሮ እርባታ ፈልጌው ነበር።
አንቺ የሆነ አቀበት የሆነ ፊት እኮ ነው ያለ። ታድለ ግን ቤት ብትባረር እኮ ማደሪያ አታጣም። የሰው ብብት ውስጥ ታድራለህ።
ናርዲዬ ሽንት ቤት በጣም ታመጣለህ መሰለኝ፣ አይነ ሊጠፋ ነው። ምንድን ነው የምታክለው?
ምንድን ነው ዳኒ ደግሞ ግንባርሽ ኑሮን በቴስታ ነው እንዴ የምትገፋው? ዳኒ ዝም ብዬ ግንባርን ሳየው ማለት ነው ሌላ ፊት ይሰራል ግንባር።
አፍንጫ ምንድን ነው የሚያክለው ናርዲ? በዚህ አፍንጫ ማለት ነው ያልተፈሳ ፈስ ላይ ይሸታል።
ዳኒ አስባችሁታል? ግን ዝም ብላችሁት ዝም ብሎ ቢዘል ወደ ላይ የምትንተከተክ ሽሮ አይመስልም? አፍንጫ ትልቅ ከመሆኑ የተነሳ ማለት ነው እዚህ ሆነ ብትናፈጥ ጎዳና ያሉት ሻወር ይወስዳል።
ሄና አገጭ ምንድን ነው የሚያክለው? አዲስ ሰፈር ብትሄድ ማለት ነው አገጭ ከአንተ 15 ደቂቃ ቀድሞ ነው የሚደርሰው።
ዳኒ ባለፈው ደግሞ ማለት ነው የአስፋልት ጠርዝ ላይ ተደግፈሽ ታክሲ ስትጠብቂ ሾፌሻል። ባለፈው ምን እሺ ቲቪ ቁጭ ብዬ National Geography ላይ እያየሁሽ ነበር።
ፊትህን በቦኖ ቀይረኝ እስቲ 15 ጃምቦ ይሆንልኛል። ናርዲ ማለት ነው ስልክ እንጨት የሚያክል ሰገራ ከጣለ በኋላ ዞሮ ቂጡን የሚያደንቅ ሰው ነው።
ዳኒ በጫማ ክር ነው እንደ ገመድ የሚዘለው። እኔ የጥረቱ ጉዳይ በጣም የሚገርመኝ። ቆይ አባት የሚጎረኩ በመዶሻ ነበር እንዴ?
ሄና ከንፈር ምንድን ነው የሚያክለው? በእናትህ በዚህ ከንፈር ማለት ነው ቤተክርስቲያን ብስም ጉልላቱ ይፈርሳል።
በስመ አብ ነው የሚያስብለው።
ሄና ማለት ነው የምር ይሄን ፊት ጠዋት ባየው ማለት ነው ደህና አደርክ ሳይሆን ለምን አደርክ ነበር የምለው።
ዳኒ ሚስት ግን ስታሳዝን አዝላ አሹሩሩ እያለች ነው መሰለኝ።
ሄና ዝም ብዬ ሳይ ማለት ነው ጸረ ተባይ ተረጭቶበት የተወዛገበ ትኋን ነው የምትመስለው።
ዳኒ እኮ ከእንቅልፉ አይነሳም ቀና ነው ቢል።
Roast ኡ እየተጧጧፈ ነው። የዳኒ ታድን YouTube channel እዚህ ጋር subscribe ታደርጋላችሁ። Roast ኡ ይቀጥል ወይስ ምን ጥያቄ ምን ጥያቄ?
ትላለህ አንተ ትላለህ።
ዳኒ ግን ማለት ነው ከሚስት ጋር kiss ምናምን ስትፈልግ የንግድ ባንክ ህንጻ ላይ ወጥተህ
ሄና ከንፈር ምንድን ነው የሚያክለው? ረሃብ ቢገባ ማለት ነው ለ9 ዓመት ከንፈርን እየበላ መኖር ትችላለህ። ይሄን ፊት ማለት ነው ጎማ ገጥመ ከጅቡቲ ኮንቴነር ጫኑበት። አንተ ተሳቢ ፊት።
ህልም ራሱ አጭር ነው፣ ከ3 ደቂቃ አይልፍም።
ዳኒ ግን ጋቢ ብደራርቢ ነጭ ሽንኩርት ነው የሚመስለው።
ሄና ማለት ነው በዚህ ፊት ማለት ነው በግልምጫ አንድ ሰውን የኦቲዝም ተጠቂ ማድረግ ትችላለህ። በዚህ ጥቁረት ማለት ነው ከአይሱዙ መኪና ጎን ቆመ ባይ ማለት ነው ከሰለው ብዬ ጭኖ ነበር። የምር ማለት ነው ይሄና ሚስት ይሄን ስልክ ማለት ነው እሳት አደጋ ብላ ነው save ያደረገችው። ለምን መሰላችሁ? እንደደረሰ ስለሚረጭ። የምር ናርዲ ግን ማለት ነው ይሄ ፊት ከአድዋ ጉዞ ራሱ ይረዝማል። ዝም ብዬ ሳይ ማለት ነው ሽንት ያሸተተ በግ ነው የምትመስለው።
በጣም ከማጠር የተነሳ ዳኒ በሙዝ squat መስራት ትችላለህ እኮ። ዳኒ እዚህ ጥረት ላይ ማለት ሰማያዊ ጃኬትና ኮፍያ ብታደርግ ግማሽ ሊትር ቶፕ ነው የምትመስለው።
Propagation።
ግን ይሄናዬ ይሄ ጭቅቅት ማለት ነው ጭድ ካገኘ አንድ የጭቃ ቤት ይሰራል።
ዳኒ ብርድ ሲሆን ማለት ነው ሹራብ ሳይሆን ካልሲ ነው የሚደርበው።
ናርዲ ግንባር ምንድን ነው የሚያክለው? ጂም ገብተህ የግንባር ነው እንዴ የምትሰራው?
Normal normal።
ሄና ማለት ነው ይሄን በሚያክል ጭንቅላት ብታስብበት ማለት ነው ለጎረቤት ሀገር ራሱ ተርፍ ነበር።
ዳኒ ምንድን ነው ጫማ በእናትህ ስድስት መንግስት ቢቀየር አያልቅም።
ሄና boyfriend ዷ የሚንከባከባት ሰይጣን ነው የምትመስለው።
ዳኒ ግን ታሳዝነኛል። እንቅፋት ራሱ አገጭን ነው ይመታ።
ሄና ዝም ብዬ ሳይ ማለት ነው አቋቋመ በቡሩንዲና በቦትስዋና አዋሳኝ የምትቆም የጋቦን የምትመስለው።
ይሄ ልጅ ውጣ፣ ደስ አላልከኝም።
ዳኒ ምንድነው ከንፈር ግን እስከ ዓመት የላም ጡት እየጠባ ነው እንዳደግከው።
ናርዲዬ ግን ለምንድን ነው ዝቅ ብሎ የሚሄደው ብያለሁ። ለካስ ቆለጠ ከብዶ ነው።
አታቆሻሽኮ እያለ አሪፍ ላይ ነው፣ አሪፍ ላይ ነው። ወጣው እኔ ይወጣል።
ቀጥል ቀጥል አንተ።
ዳኒ ግን ካሰብክበት ለመድረስ ማለት ብዙ ርቀት መሄድ አይጠበቅብህም። Just ተንጠራራ።
በድጋሚ የክብር ስፖንሰራችን ጫቁሰን ዋን ከልብ ነው የምናመሰግነው። ጫቄ ጫቄ ለቀረጻ ቦታውን የፈቀደልን ባርዋንን ከልብ ነው የምናመሰግነው። ባርዋን ሬስቶራንት በጣም ነው የምናመሰግነው። ለባርዋን እስኪ ሁላችሁም አንድ ላይ
እቤት በጊዜ ግቡ እየተባላችሁ ለተቸገራችሁ ወገኖቼ ጥሩ መፍትሄ ይዤላችሁ መጥቻለሁ። ከዚህ በኋላ በጊዜ ግቡ ስትባሉ ጊዜ ባርና ሬስቶራንት ከች ማለት የሚጠበቅባችሁ እና ተከተለኝ ሂድ። ዘወትር ሐሙስና ቅዳሜ ምሽት የድሮቹና የአሁኖቹ ዘፋኞች አጣምረን በጣም ጸዴ ጸዴ ፕሮግራም ይኖራል። እና ተቀበላተ ይህንን ቅረጸው ከች ማለት እንዳትረሱ። ፈታ እንደምትሉ እርግጠኛ ነን። አድራሻችን ከቦሌ ማተሚያ ጀርባ ነው። ሂድ ከዚህ።
ድምጻችሁ ድገመው ድገመው። እሺ
ቦታ አሰባስቢና
እና የዳንኤል ታደሰን ዳኒ ታድ YouTube channel ኡን እዚህ ጋር እናስቀምጠዋለን። Subscribe በማድረግ እንግዲህ የዜግነት ግዴታችሁን ተወጡ። በጣም ነው የምናመሰግነው ሁላችሁንም። እንግዲህ ተሸናፊው ይለይ እንዴ ይለይ ይለይ አይደለ? አራት ስጣቸው ግድ የለም።
የኔን አንድ ስጥልኝና ዘጠኝ።
እሺ አንድ ሰጥቶላችኋል። እሺ ለማንኛውም እንግዲህ የዚህ roast አሸናፊ ዳኒ ታደሰ አሸንፏል። ግን ጭዌው ግን በጣም የሚገርም ነው። አሪፍ አሪፍ ፉገራዎች ተፎግሯል። ዳኒ ተፎግራል፣ እመን ዳኒም ፎግሯቸዋል። እመኑ የሚገርም ጭዌ ነው የምር። ይሄ መሸናነፉ ምናምን ነገር ሳይሆን ያው አሪፍ ጭዌ ተጫውታችኋል። ግን ያው አሸናፊ መለየት አለበት። Peace ተባባሉ። ይሄና የሚገርም ፉገራ ነው የፎገረችው። ናርዲም ዳኒም የሚገርም ፉገራ ተፎጋግሯል። እሺ ቀጣይ roast መደራረግ የሚፈልግ ሰው ካለ እንግዲህ ከዳንኤል ታደሰ ጋር እንግዲህ roast ይደራረጋል ማለት ነው። ኢንስታግራም account ኣችን እዚህ ጋር አለ። ኢንስታ ላይ አውሩን። መምጣት የሚፈልግ ሰው ካለ ይምጣ። እናመሰግናለን። እስኪ ተረጋጊ።
ጀለሴ ማለት ነው በጣም አጭር ከመሆኗ የተነሳ ድንኩሻ ጭንቅላቷ ላይ አርታበታለች።
ዘኪ ግን ምንድነው ምንሽ አይንሽ ከኋላ hang ሊሰሩ ሲሉ ታያለሽ አይደለ?